በጅግጅጋ ከተማ የንጹህ መጠጥ ውሃ አቅርቦት ችግር ለከፍተኛ እንግልት እየዳረጋቸው መሆኑን አስተያየታቸውን ለኢትዮጵያ ቴሌቪዥን የሰጡ ነዋሪዎች ገለጹ። የንጹህ መጠጥ ውሃ እጥረቱ ለኢኮኖሚያዊ ችግርና የጤና እክሎች እየዳረጋቸው መሆኑንም ነው የተናገሩት። ዳንኤል አማረ አስተያየቶቹን አሰባስበዋል።
በጀሪካን 12 ጀሪካን ነው የሚይዘው።
12 ጀሪካን። አንዱን ጀሪካን ስንት ነው የሚሸጠው?
በ10 ብር።
ብዮሌ ሲመጡ እየቀዳን ፀሐይ በሆነ ጊዜ እስከ 200 ብር በርሜሉን እንቀዳለን። በጋ በሆነ ጊዜ ማለት ነው ሲጠፋ። ክረምት በሆነ ጊዜ ደግሞ 100 ብር በርሜሉን ብዮሌ በር ላይ እየጠበቅን፣ የምንጠጣው ደግሞ ሌላ ቦታ እየሄድን ሃይላንድ ነው የምንጠቀመው።
አሁን የታችኛው ውሃ ብታይ ስታይ አንዳንድ ጊዜ እንደ አጋጣሚ የመጨረሻ ጀሪካን ውሃ ሲደርስ ዝቃጭ ነው፣ በቃ ቆሻሻ ነው፣ ንጽህናው የጎደለ ውሃ ነው። ግን ከብዮሌ ይልቅ ቧንቧ ቢመጣልን በቧንቧ ብንጠቀም የተሻለ ነው ብዬ አስባለሁ። አሁን አንድ በርሜል 12 ፍሬ ከሆነ 120 ነው አንዱ 12 ፍሬ ጀሪካን ማለት ነው። በፍሬ ደግሞ ሲሆን 10 10 ብር ነው የምንገዳው።
Xukuumadda deegaanka Soomaaliya siba maamulka magaalada Jigjiga.
በጅጅጋ ከተማ የውሃ ችግር አለ። ችግሩ ከከተማው ስፋት ጋር ከጊዜ ወደ ጊዜ ሊቀረፍ አልቻለም። የውሃ ችግር በመኖሩ ማህበራዊ ጉዳዮችን ለመከወን እየተቸገርን ነው። በዚህም ያህል ከተማ ውስጥ ውሃ በአህያ ነው እየተንቀሳቀሰ ያለው።
የጅግጅጋ ነዋሪዎች ያነሱት የንጹህ መጠጥ ውሃ ጥያቄ ያልተፈታበትን ምክንያት የሶማሌ ክልል የውሃ ቢሮ ምክትል ኃላፊ ኢንጂነር አብዱል ቀድር በሽርን የኢትዮጵያ ቴሌቪዥን ለምን ሲል ጠይቋል።
የጅጅጋ ከተማ ውሃ በቀላሉ መቅረፍ አይቻልም። ምክንያቱም ያለው ውሃ ራሱ ውስጥ ለውስጥ distribute ማድረግና ማድረስ በጣም በቆየ ከ master plan ሳይሰራ በፊት distribute የተደረገ አካባቢዎች ነበሩ። ያን ነገር የተቀናጀ ስራ አልተሰራም። ከከተማ master plan እና ከውሃው ምናምን ጋር አንድ ላይ የተቀናጀ መስመር አልተሰራም። እሱም ያሉ ውሃም ራሱ አንዳንዴ በብልሽት ይገጥማቸዋል። ስለዚህ የጅጅጋ ውሃ አሁን በፍጥነት emergency ው ቢመጣ እስከ 55% ድረስ የውሃ coverage ኡን ከፍ ሊያደርግ ይችላል፣ ተደራሽነቱን ማለት ነው። አለበለዚያ ትልቅ ሌላ ፕሮጀክት ይፈልጋል፣ ብር ይፈልጋል፣ ገንዘብ ይፈልጋል ማለት ነው። ይሄኛው ጊዜያዊ መፍትሄ የምንለው አንደኛ የጅጅጋ ከተማ ባለፈው የነበረው phase one ፕሮጀክት የጉድጓዶች በትክክል የምንፈልገው ውሃ እንዲሰጡን በየጊዜው ፓምፖች ሲበላሹ እየተስተካከልን ያ አቅርቦት ባለበት እንዲቀጥል አንደኛው ነው። ጥረት እያደረግን ነበረ። ይሄ 2014 ላይ በጣም ብዙ ስራ ሰርተንበታል። እነዛ ውሃ ራሱ እንዳይበላሽ ማለት ነው እንዲቀጥል። ሌላኛው ደግሞ የነበሩ ከተማ ውስጥ የተለያዩ ጊዜ ድሮ ጊዜ የተቆፈሩ ጉድጓዶች አሉ። እነዛም ተጨማሪ ቆፍረን yield እየተካን ነው ያለ ነው። አንዳንዶቹ phase out ይሆናሉ፣ 20 አመት 15 አመት የሰሩ ስለሆኑ ማለት ነው። ሌላው ደግሞ በ sanitation ፕሮጀክት የፌዴራል የ World Bank ፕሮጀክቶች አለን ጅጅጋ ከተማ ላይ ማለት ነው። እነዛ ፕሮጀክቶችም emergency ጉድጓዶች እና የተወሰነ ራቅ ራቅ የሚሉ አንዳንድ ሰፈሮች ላይ እየተሰራ ነው ያለው አሁን እነዛ ችግሮችን ለመቅረፍ ማለት ነው። በሌላ በኩል ደግሞ በቦቲ በየአንዳንድ የሚርቁ ከኛ ኔትወርክ የከተማው የውሃ ኔትወርክ የሚርቁ አካባቢዎች ቀበሌዎች ላይ ሮቶ በጊዜያዊነት ተቀምጦ ቦቴዎች እየተቀዱ በየቀኑ ሁለት አንድ ጊዜ እየተሞላ ከዛ እየቀዱ ያለው በቅርበት እየቀዱ። ከዚህ ውጭ ሌላው ይሄ emergency ፕሮጀክት በ5 ወር ውስጥ ቢመጣ ብዙ ችግር ይቀርፋል ማለት። ሌላ ልናደርገው የምንችለው በቀላሉ የለም። ምክንያቱም የነበሩ ውሃዎች ጉድጓዶች አሉ። እነዛ ሲበላሹ መተካት ቶሎ ቶሎ፣ ሌላ ደግሞ በቦቲ የተቻለው ማቅረብ ነው። ሌላው ደግሞ የነበረው ውሃ ራሱ እንዳይጠፋ electromechanical እና ጥገና በየጊዜው ማገዝ ነው፣ utility ውን ማለት ነው። ይሄ ነው እስካሁን እየተሰራ የነበረው። የበጀት ችግርም አለ። ለምሳሌ utility ጋር ወይም የከተማ አስተዳደሩ ጋር እቺ የውሃ utility በደንብ ማገዝ ስራ ላይ እኛም እያገዝናቸው ያለ ነው ማለት ነው።